ልጦ ከነቆዳው እኮ ነው የተባለው።
እንደዚህ
እንደዚህ፣ ኧረ እንደዚህ እንዴት ነው የምበላው?
የምር ግን ይበላል ከነቆዳው ማለት ነው።
ጭራሽ አይታኘክም እኮ።
ሰላም፣ እንዴት ናችሁ? ዩቲዩብ ቤተሰቦቻችን ደህና ናቸው? እኛ በጣም ደህና ነን። ያው ቪዲዮ ከሰራን ሰንበትበት ብለናል። ስራ ነች እሷ በብዛት፣ እኔም አሁን ትምህርት ስለጀመርኩ ወደዛ እየሄድንና ቪዲዮ መስራት ትንሽ እንትን ብለናል። እዚህ በኋላ እንመጣለን። አሁን ሶስት ሶስት ሙዝ ይዘናልኝ። ቀድሞ የበላ ሰው የጨረሰ ይሄንን ብር ይወስዳል ማለት ነው። ካላሸነፍሽ ደግሞ ቃሪያ ትበያለሽ።
እስኪ ብሩ እስኪ ብሩ።
አይ ብሩን ታዩ፣ ስንት ብር እንደሆነ ታዩና እዚህ ጋር ይቀመጥና
በተና አድርጊ እንጂ ሶፋው ላይ ነፍሴ እንዴ።
በተን ይበል እንዴ። ስለዚህ አይ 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 ታይ ታይ፣ እዚህ ጋር ይቀመጥ፣ እዚህ ጋር ይቀመጥ እና ትበያለሽ።
ያየ ያመነ ነው።
አይ silent አድርጊዋለሽ። ስለዚህ ማለት ነው ቀድመሽ ከበላሽ ከጨረሽ ታሸንፊያለሽ።
በደቂቃ ነው። አሁን ከ42 ሆኗል።
በደቂቃ ማለት ቶሎ በልቶ ያሸንፋል። ከዛ ሲቀጥል ደግሞ ከተሸነፍሽ ቃሪያ ትበያለሽ።
እንደዛ ከሆነ እንደማሸነፍሽ እርግጠኛ ነኝ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መንፈስ ቅዱስ አሐዱ አምላክ አሜን።
ኧረ ልጦ ከነቆዳው እኮ ነው የተባለው።
እንደዚህ ነው።
እንደዚህ፣ ኧረ እንደዚህ እንዴት ነው የምበላው?
የምር ግን ይበላል ከነቆዳው ማለት ነው።
ጭራሽ አይታኘክም እኮ።
ኧረ አይበላም።
እስኪ ሞክረው ሞክረው። ግን እኮ ይበሉታል እኮ። እኔ አልሞክረውም። በቃ እንደ ቆዳው አልሞክረውም።
ብሬን ለመበላት ዝግጁ ነኝ።
ይመራል።
ማርያምን።
የምር no, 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 no። ይመራል ይመራል።
ሙዙን የማይወድ ሰው ቆዳውን ሲበላ
ቆዳው አይበላሽም። ከነ ቆዳው ነው ውድድሩ። ግን እሺ ይሄ ነው።
ኧረ
ኧረ በደንብ ቅረጻቸው እነዚህን ወዳሞች ልጅ።
እሺ።
እንጂ ጠግበ ቀድማ በይ።
ማን ይቀርባል? ጆኒ።
አንቺ። ኧረ ብዙ ብሩ እንዳታሽ። ኧረ ብዙ በስመ አብ ወልድ እናንተ ከእርሳ ሙላ ከእርሳ።
እንዴ።
አንደኛ።
ጎበዝ ጎበዝ።
አልቻልኩም፣ እግዚአብሔርን አልቻልኩም። ወጣ እኮ። ምን ያህል በልተን ነው ግን? እኔ ስጀመር ብዙ ሙዝ ብዙ አይደለም። እየቀረጽኩ ነው ማሬ።
አ።
አንቺ ሁለቱን ጨርሰሽ በላሽ? ሁለት እኮ ነው። እኔ እኮ ግማሽ ነው። ብዙ ሙዝ አልወድም።
ብሩን
ወጣ። አንቺ እንደዚህ ወደ ላይ
ብሬ እኔ እኮ ነኝ የጨረስኩት።
ትንሽ ትንሽ ልውሰድ። ይሄን ሁሉ ለአንቺ።
እንዴ ምን ማለት ነው?
እዘኝ።
ሽልማቱ ነው፣ አሸነፍኩኝ። ምን እንዴ ምን ማለት ነው?
ይሄ ላንቺ።
ይሄ ሙሉውን እኮ ነው የተነጋገርነው። እንዴ ኧረ friend 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19።
አንቺ ያይሽ ወጣው።
እናመሰግናለን።
ሲጀመር እኮ ሰው እንዴት ነው ሶስት አራት ሙዝ የሚበላው? በስመ አብ ወወልድ ወመንፈስ ቅዱስ።
እኔ ነኝ። እንኪ ቅረጪ።
ሁለት በቀጣይ ቪዲዮ እንመጣለን። እንግዲህ የዛሬ ቪዲዮአችን ይህን ይመስላልኝ አለን ለማለት ነው። እንወዳችኋለን። Subscribe ያደርጋችሁ አበረታቱን። 20,000 በቅርቡ አስገቡን። በቀጣይ ደግሞ በሌላ ቪዲዮ እንመጣለን። የሆነ ሀሳብ አለኛ እንመጣለን እና መልካም ጊዜ።
እንገናኛለን።
ቻው ቻው።
እንግዲህ ውድ ቤተሰቦቼ ያው ተሸንፌያለሁኝ፣ ግን እዚህ በኋላ አታሸንፈኝ። ሙዝ ስለሆነ ነው። እኔ ሙዝ ብዙም አይደለሁም፣ ብዙ ሙዝ አልወድም። ለዛ ነው የተሸነፍኩት። በቀጣይ ጥሩ ቪዲዮዎች እንመጣለን ሀሳብ አለን እና ደግሞ ስለ ካርጎ በቅርቡ በዚህ ሳምንት ያው አወጣለሁኝ እቃ ማለት ነው። ስለዚህ ስንት እንደፈጀ ስለ እያንዳንዱ ስለ ቀረጥ በዚህ ቪዲዮ ለቅላችኋለሁኝ እና እናንተም አስተማሪ ይሆናል ብዬ መላክ የፈለጋችሁ ልጆች ለእናንተ ጥሩ መረጃ ይሆናል ብዬ አስባለሁኝ። ስላለው ነገር እቀርጽላችኋለሁ እና አንዳንድ ጥያቄዎችም የጠየቃችሁኝ ልጆች አላችሁ። ስንት ኪሎ ነው የሚፈቀደው ስልክ ምን ምን ያላችሁ አላችሁና እሱንም በቀጣይ ቪዲዮ ይዤላችሁ እመጣለሁ። እስከዚያው አበረታቱን፣ ቤተሰብ ሆኑ። ያው ለሆናችሁ በጣም አመሰግናለሁ። ለምትሆኑም ያው ደስ ብሏችሁ ቤተሰብ ሆኑን እንላለን። እናመሰግናለን። ያው እንወዳችኋለን። መልካም ጊዜ።